አቃቂ የሚገኝ ነው። ዝናብ እየደበደበን ይሄን ቀረጻ እያደረግን ያለነው። ሰዓት ከ7 ሰዓት ከ17 ከሩብ ይላል። ጎዳና የሚያውቃት ካለ እስቲ የት አካባቢ ነው እስቲ የምታውቁት ካላችሁ?
ስጋውንና ደሙን ይቀበሉ፣ ቃጭሉን ይስሙ፣ ደውሉ ሲደወል ይስሙ። ቄሳቸው ማን እንደሆነ፣ ቤተ ክርስቲያን ምን እንደሆነች፣ በውስጧም ምን ምን እንደሚሰራ ያጥኑ።
አቡነ ዛሬ ቀን 27 ነው፣ መድኃኔዓለም ነው። ነሐሴ 27 ወደ 2018 ልንጠጋ ትንሽ ቀናት እየቀሩ ነው። የጋራ መድኃኔዓለም ቤተክርስቲያን ምን ይመስላል የሚለው እስቲ በዛሬው ቆይታችን እናያለን። ዝናብም እየዘነበ ነው። ክረምትም እንደመሆኑ ዝናብ ይጠበቃል። እንደ ጸበል እንቁጠረው። የጋራው መድኃኔዓለም አቃቂ። እስቲ የጋራው መድኃኔዓለም ያላችሁ፣ የጋራው መድኃኔዓለም ያደረገላችሁ፣ ታምራቱን ያደረገላችሁ የጋራው መድኃኔዓለም ልጆች የት ናችሁ? በውጭም በሀገር ውስጥ ያላችሁ ይህ ቤተክርስቲያኖቻችንን እንወቅ እንሳለም የሚሰኝ በባርቶስ ቲዩብ የሚዘጋጅ ፕሮግራም ነው። የጋራው መድኃኔዓለም ነው። ጋራው መድኃኔዓለም የተባለው እንግዲህ ተራራ ላይ ስለመኖሩ ይመስለኛል አይደል? የጋራው መድኃኔዓለም ካላችሁ ንገሩኝ። ጋራ ላይ ስላለ ይመስለኛል። ዳገት ነው ሲወጣ ጋራው መድኃኔዓለም ስትወጡ ከዛ ከዚህ ቦታ ቀጥታ ይህችን ጥፋት ይዛችሁ ስትወጡ ነው። በብዙ መታጠፊያዎች ልገቡ ትችላላችሁ፣ ግን በዚችኛው መታጠፊያ እየወጣ ነው። የጋራው መድኃኔዓለም፣ የጋራው መድኃኔዓለም ልጆች በዚህ ብትሄዱ ትደርሳላችሁ። በዚህም ብትሄዱ እስቲ የመድኃኔዓለም ልጆች፣ በተለይ የጋራው መድኃኔዓለም ልጆች የት አላችሁ? እሺ፣ ዝናብ እየደበደበን ይሄን ቀረጻ እያደረግን ያለነው። ሰዓት ከንጋት ላይ ነው ሰዓቱ። ስንት ሰዓት ነው መሰላችሁ? 12 ሰዓት ከ17 ከሩብ ይላል። ቀረጻ ስናደርግላችሁ ዝናብ እየዘነበ ነው። እንኳን አደረሳችሁ ለመድኃኔዓለም። ነገራችሁ ላይ እንደዚህ አይነት ወቅቶች መውጣት ደስ ይለኛል። የዛሬ ስንት ነው? 6 ወይ 5 ዓመት መጓዝ ስንወጣ ብታዩት፣ ጋራውን ብታዩት፣ መጓ ለመድረስ እጅግ በጣም እጅግ በጣም ከዘብር ገብርኤል መጓ ተራራዎቹ ጋር ለመድረስ ምን ያህል እንደደከምን እኛ ላብ በላብ ሆነን እንትን እንላለን። በቃ የዛ አካባቢ ውስጥ ህዝብ የት ነው መጓ ደርሰናል እንላቸዋለን። እዚችው ቅርብ ናት፣ 30 ደቂቃ ብትሆን ነው የሚለን። እና የገጠር ቤተክርስቲያን የምትሄዱ ከሆነ የጋራ ቤተክርስቲያን የሚባለው ጋራ ላይ ነው አሁን ያለ ነው። ቅድም ground ላይ ነበርና እዩ፣ ከዚህ ቅሊንጦ ቅሊንጦ ምናምን ሊታይ ይችላል። ከዚህ ጋራ ላይ ያለ ነው። ገና አልደረስንም። እና ገጠር ቤተክርስቲያን የምትሄዱ ከሆነ አትጠይቁ፣ እመኑኝ። 30 ደቂቃ የሚሏችሁ የ2 ሰዓት ወይ 4 ሰዓት መንገድ ነው። ደግሞ ሌላው በጣም የገረመኝ እኛ ምንም አልያዝንም፣ ጥሩቻችንን በቃ ወደ ቤተክርስቲያን ነው የምንሄደው። እነሱ ግን ተሸክም ተሸክመው ተራራውን እየሮጡ ሲወርዱ ሲወጡ ሲወርዱ አቤት ጥንካሬ፣ አቤት የገጠር ሰው ጥንካሬ አልኩኝ። እኛ እኮ ዝለናል በጣም በቃ። ይሄ ነው የሚመስለው ከላይ ያለው እይታ ከዚህ ሆናችሁ ይህን ይመስላል። ይህን ይመስላል። ጋራ ላይ ስላለ ነው የጋራ መድኃኔዓለም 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 ኧረ ወይኔ መድኃኔ ዓለም መድህን ዓለም የጋራው መድህን ዓለም የተባለው ጋራ ላይ ስላለ ነው። እንደምታዩት እዩት። ከዚህ ናችሁ አቃቂን በደንብ ታያላችሁ። ወደዛ ወደ ማዶ አሻግራችሁ ስታዩ ደግሞ እነ ቂሊንጦም ወደዛ እነ ቂሊንጦንም እስር ቤቱ ማለት ነው። ቂሊንጦ ወደዛ ልታዩ ትችላላችሁ። እቺን ጎዳና የሚያውቃት ካለ እስኪ የት አካባቢ ነው እስኪ የምታውቁት ካላችሁ የጋራው መድኃኔዓለም ልጆች የት አላችሁ? እስኪ አትታዩኝ። የመድኃኔዓለም ልጆች፣ የጋራው መድኃኔዓለም ልጆች አብረን እንጓዝ። በውጭ የሆናችሁ እዚህ ለመሄድ የምትናፍቁ ካላችሁ ይኸው እየሄድንና ተሳልመን እንመጣለን። አብረን ተሳልመን ደግሞ እንመለስ። እስኪ ርቀት የገደባችሁ ርቀት የገደባችሁ የጋራው መድኃኔዓለም አገልጋይ የነበራችሁ፣ የጋራው መድኃኔዓለም ብዙ ነገር ያደረገላችሁ፣ አሁን ግን መድረስ ማትችሉ ያው አብረን ተሳልመን እንሳለማለን። ቤተክርስቲያኑ አሁን ላይ ምን ትመስላለች? የልማት ስራዎች የተከናወኑ ነው፣ ለውጥ አላት የሚለውን እናያለን ማለት ነው። ያው ከዚህ ናችሁ ከተማውን ይታያል ማለት ነው። ጋራ ላይ ስላለ ነው የጋራው መድኃኔዓለም የሚባለው። እንደውም ወይ እናቶች ወይ አባቶች ሲምሉ ምናምን ሰምታችሁ እዚያ የጋራው መድኃኔዓለም ልጆች ከሆናችሁ ታውቁታላችሁ። የጋራው መድኃኔዓለምን ወይ ደግሞ ኧረ አንተንማ እርግማኑን ከሆነ ኧረ የጋራው መድኃኔዓለም እንደዚህ ያድርግህ፣ የጋራው መድኃኔዓለም እንደዚህ እንደዚህ እንትን ይበል። በዚህ ነው የሚምሉት የአቃቂ ሰዎች። አሁን አሁን አማረ ደርሰናል። ዛሬ መድኃኔዓለም ከመግቢያው ጀምሮ እንደሚመስል እስቲ እዩት። ጋራ መድኃኔዓለም። ከጋራ ላይ ሆናችሁ እንደዚህ ለምታዩት ነው የጋራው መድኃኔዓለም የተባለው አቃቂ ነው የሚገኘው።
ከእርሱም በኋላ የተነሱ ነቢያት ሁሉ ስለ እነዚህ ቀኖች ተናግረዋል፣ አስተምረዋል። እናንተ ግን የነቢያን ልጆች ናችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰው የተመኘውን ከሰራ የሚጠብቀው ሞቱን ነው። ብፁዕ አቡነ ጎርጎርዮስ ካልዕ የሸዋ ሀገረ ስብከት ሊቀ ጳጳስ ከ1932 እስከ 1982 ዓ.ም። የተወደዳችሁ ምዕመናን፣ ልጆቻችሁን ከመዝሙር ጋር ደግሞ ሃይማኖታቸውን፣ ስነ ምግባራቸውን እንዲማሩ ያስፈልጋል። ወደ ቤተ ክርስቲያን ስትመጡ ልጆቻችሁን ይዛችሁ ኑ። ብቻችሁን ከመጣችሁ የምትሰሩትን አያውቁም፣ ወዴት እንደሄዳችሁ አያውቁም፣ ወራሾቻችሁ አይሆኑም። ስለዚህ ቤተ ክርስቲያን ስትመጡ ልጆቻችሁን ይዛችሁ ኑ፣ አሳዩአቸው። ስዕሉን ይሳሙ፣ ቅዳሴ ጠበሉን ይጠጡ፣ በእምነቱ አሻሿቸው፣ መስቀል እንዲስሙ አስተምሯቸው፣ ዕጣኑን ያሽትቱ፣ የሚታጠነውን ስጋውንና ደሙን ይቀበሉ፣ ቃጭሉን ይስሙ፣ ደውሉ ሲደወል ይስሙ። ቄሳቸው ማን እንደሆነ፣ ቤተ ክርስቲያን ምን እንደሆነች፣ በውስጧም ምን ምን እንደሚሰራ ያጥኑ፣ ይማሩ። እነርሱም ነገ ይህን እንዲወርሱ የነገ ባለ አደራዎች መሆናቸውን እንዲያውቁ። እንዲያው ዝም ብለው ብቻ ትምህርት ሲባል ሌላ ነገር እየመሰለን ነው እንጂ ትምህርቱን እናቶቻችን አባቶቻችን አስቀምጠውልናል። ያንን መውረስ ነው። አባቶቻችን አዘጋጅተው አስቀምጠውልናል። ይህ የብፁዕ ወቅዱስ አቡነ ጎርጎርዮስ ካልዕ የሸዋ ሀገረ ስብከት ሊቀ ጳጳስ መልእክት ነው።
ይህ ሶስተኛ መግቢያ ነው። ሶስተኛ መግቢያ ይመስላል። አይደለም እንጂ አይደለም። አዳራሹ okay። ሰንበት ትምህርት ቤት ያው ወረብ ሲያጠኑ ወረብ እያጠኑ ነው። የሰንበት ትምህርት ቤቱ ዓላማ መርሃ ግብሩ ስንት ሰዓት እንደሆነ በጣም የተደራጀ ቤተክርስቲያን ነው፣ ደብር ነው። እንግዲህ የጋራው ቅዱስ መድኃኔዓለም ልጆች የሆናችሁ ተሳልማችሁ እንደ ከኔ ጋር አብራችሁ ተሳልማችሁ ትንሽም ቢሆን በረከት አግኝታችሁ እየተመለሳችሁ እንደሆነ በቪዲዮ ተስፋ አደርጋለሁ። ይህንን ይመስላል የጋራው ገብርኤል። መምጣት ለምትፈልጉ፣ የጋራው መድኃኔዓለም ይቅርታ፣ የጋራው መድኃኔዓለም መምጣት ለምትፈልጉ፣ መሳለም ለምትፈልጉ ሁሌም ክፍት ነውና እግዚአብሔር ቤት ነው፣ ወደ እግዚአብሔር ቤት ነው። እንደዚህ ወጣ ያሉ ወደ ገጠር ደግሞ መሄድ እንትን በሉ ማለት አሁን ቦሌ መድኃኔዓለም ሊኖር ይችላል፣ ብዙ ቦታ መድኃኔዓለም ሊኖር ይችላል። ግን ወጣ ያሉ አሉ አይደለ? ገጠራማ ቤተክርስቲያን የሆኑ እንደዚህ ጸጥታ ሲፈልጉ ደግሞ ጸጥ ያለ አንዳንድ ሰው ጸጥታ ይፈልጋል። ከጫጫታው ደበቅ ብሎ የሚያመሰግንበት ቦታ ይፈልጋል። ከፈለጋችሁ ወዲህ ነው ቤተክርስቲያኒቱን በመርዳት ልጆቹ ልማቱ እንግዲህ እያየሁት ነው። በጣም እየተጠናከረ ያለ ቤተክርስቲያን ነው።
ኃይልና ብርታቱን ይስጥልን። ለአባቶቻችንም ይህን ላደረጉ እግዚአብሔር ረድቷቸው እግዚአብሔር መንፈስ ይህን ላደረጉ ብርታት ይስጥልን። ለአገልጋዮቿም ልቦናን ይስጥልን። በቤታቸው ያጽናልን። በቤቱ ያጽናልን። ይህን ይመስላል። ወስብሐት ለእግዚአብሔር